የተባረከ ይሁን። የእግዚአብሔር ቃል በኢሳይያስ 55 ቁጥር 10 ላይ አንድ ነገር ይናገራል። ዝናብ ምንድን ነው? ዝናብና በረዶ ከሰማይ እንደሚወርድ ምድርንም እንደሚያረካት ታበቅልና ታፈራ ዘንድ እንደሚያደርጋት ቃሌ ልክ እንዲሁ ነው። የሚሻውን ያደርጋል የላኩትን ይፈጽማል እንጂ በከንቱ ወደ እኔ ካለ ዛሬ የሚነገረው ቃል ስራ አለው ማለት ነው። ዝናብ ከዘነበ መሬት መልስ ትሰጣለች፣ ምንም ጥያቄ የለው። ቃሌ ልክ እንዲህ ነው አለ። በቃ አሜን። ስለዚህ የእግዚአብሔር ቃል ዝም ብሎ አይነገርም፣ ስራ አለው ማለት ነው። ክብር ለጌታ ይሁን። ሌላኛው ሉቃስ 18:8 ላይ የሚገኝ የእግዚአብሔር ቃል በጣም ሁል ጊዜ የሚገርመኝ ቃል ነው። ያ ቃል ምን ይላል? የሰው ልጅ ወደ ምድር ተመልሶ በሚመጣበት ጊዜ በእናንተ መካከል እምነትን ያገኝ ይሆንን የምትል ጥያቄ ነች። ጥያቄ ናት የተቀመጠችው። ከአዲስ ኪዳን ጥያቄ አንዷ እሷ ናት። ለምን እንደዛ አለ ብዬ ሁልጊዜ አስባለሁ እና ይሄንን ሳስብ በእኛ ሀገር እንግዲህ አዲስ አበባን አላቅም፣ ክፍለ ሀገር ብዙ የእምነት ሰባኪና አስተማሪዎች የሉንም። ስለዚህ አብዛኛው ምን ያህል በእግዚአብሔር ላይ ያለው እምነት እና በቃሉ ላይ ያለን እምነት ምን ያህል ጉልበት እንዳለው አላውቅም። ግን አንድ ነገር እነግራችኋለሁ። እምነት ኃይል አለው፣ ኃይል አለው። እምነት የሚመጣው ከመስማት ነው። መስማትም ከእግዚአብሔር ቃል ነው። ለምን? ቃሉ መሬት ላይ ስለማያርፍ። ሃሌሉያ። ጎናችሁ ላለው ሰው ቀስ ብላችሁ ዛሬ በዚህ መሆን መልካም ነው በሉት። የእግዚአብሔርን ቃል ትሰማለህ በሉት። ቃሉ ባለበት መንፈሱ አለ በሉት። መንፈሱ ባለበት አርነት አለ በሉት። ሃሌሉያ። አርነት ማለት መለቀቅ ማለት ነው። ከሸክም ውጪ መሆን ማለት ነው። ከባርነት ውጪ መሆን ማለት ነው። ክብር ለኢየሱስ ይሁንለት። የእግዚአብሔር ቅባት ትልቅ ጉልበት አለው፣ ትልቅ አቅም አለው። ግን አንድ ነገር በደንብ አድርጌ ዛሬ እንዳው የቀና መንፈስ እንዲኖረን ልንገራችሁ። ማለት ብዙ ጊዜ ስለ ቅባት ሲነገር በእኛ ሀገር አገልጋይ ያስነሳል ተብሎ ስለሚጠበቅ ህዝቡ ቅባቱ ለአገልጋይ እንጂ ለእኔ ምንም አይጠቅመኝም ብሎ ስለሚያስብ ስንተላለፍ ነው የከረምነው። ስለዚህ ህዝቡ ጋር በጣም ወሳኝ ነው። ቅባቱ ለሁሉም፣ ለተማሪ፣ ለነጋዴ፣ ለሰራተኛ ያስፈልጋል። ለምን? ምድር በክፉ ተይዛለች ይለናል አይደለም? ይሄን ክፉ ለመግዛት፣ ይሄን ክፉ አሸንፎ ለመኖር ቅባት ወሳኝ ነገር ነው። ቅባት ማለት ከእግዚአብሔር ቃል እናያለን። ያስፈልገናል አያስፈልገንም የሚለውን ውሳኔ እናንተ ትወስናላችሁ። እኔ ከእግዚአብሔር ቃል ግን አንድ ነገር አሳያችኋለሁ። ክብር ለጌታ ይሁን። ቅባት ለሁሉ ሰው ያስፈልጋል ማለት ለሚያገለግል ብቻ አይደለም፣ ለተሰማራ፣ ለሚጓዝ፣ አሜን፣ ለሚሰራ፣ ለሚነግድ። ክብር ለእግዚአብሔር ይሁን። በተለይም የኛ ምድር ረጅም ዓመት የኖረችበትን ታውቃላችሁ። ሳንወሻሽ ረጅም ዘመን ማዕድናቷ ተቀብሮ ተቀምጠዋል። ሰማያት በብዙ መንገድ ዝግ ሆኖ የታዩ ነገሮች እንኳን ወደ እውንነት አልመጡም። ለምሳሌ መጽሐፍ ቅዱስ እርግማን ስለመኖር የሚናገራቸው ነገሮች አሉ። ሰማይን ነሐስ ምድርን ብረት አደርግብሃለሁ የሚል ቃል አለ። ከእርግማን አንዱ ማለት ነው። ስለዚህ ሰማይ ነሐስ ከሆነ ቢጮህ ቢጮህ ምንም ለውጥ የለም። ምድር ደግሞ ብረት ከሆነች ብትቆፈርም ምንም ሊወጣ፣ ንገሩኝ በደንብ አድርጋችሁ። በቃ ዛሬ አንድ ቁርጠኛ ነገር እንነጋገር። አሜን። በጣም የሚቆጨኝ ነገር አለ እና እኔ 1976 በኢትዮጵያ አቆጣጠር ኤርትራ ነኝ ያለሁት፣ ወታደር ስለነበርኩ በዘመኑ እና ክርስቲያንም ነኝ ወታደርም ነኝ። በዛ ዘመን ኢትዮጵያን ቴሌቪዥን black and white ነበር። ስለዚህ 10ኛው የአብዮት በዓል እንደዛ የሚባል ነዳጅ ወጣ ተብሎ ራሽያኖች እየሰሩ ነበር። እየነደደ አፈሩን አሳዩን፣ ደስ አለን በጣም። ከኔ ጋር ናችሁ? የአረቦቹ ነዳጅ የተገኘው በ1938 ነው። የኛ የተገኘው በ1935 ነው። ስለዚህ የ3 ዓመት አካባቢ gap አለን። እስካሁን አልወጣም እና ችግር አለ ማለት ነው። ከሰል አለን፣ ነዳጅ አለን፣ ኡራኒየም አለ ይባላል። ግን እስከ ዛሬ ድረስ ለዚህ ትውልድ ወጥቶ በአግባብ መንገድ ምን ሊሆን አልቻለም። ንገሩኝ በደንብ አድርጋችሁ። ጥቅም ላይ ሊውል አልቻለም። አንድ ችግር አለ። አንድ ችግር አለ። ከፖለቲካው አንጠብቅም። ከዚህ ቤት ግን የሚጠበቅ ነገር አለ። እስኪ አሜን በሉ በደንብ አድርጋችሁ። More ከፖለቲካው አይደለም፣ ከእግዚአብሔር ቤት፣ ከእግዚአብሔር ቤት የሚወጣው ነገር በአየሩ ላይ 1000 ዓመት የገዛውን atmosphere ኡን የሚቀይር፣ አሜን በሉ፣ በምድሪቱ ላይ ተጽዕኖ የሚያመጣ፣ በህዝቡ ላይ የሚሰራው ቅባት፣ በእግዚአብሔር መለኮታዊ ኃይል አሰራር የረገጥናት ምድር፣ አሜን፣ ብረት መሆኗ ቀርቶ ተገቢው መልስ እንድትሰጥ ይሄ ትውልድ ስለ እውነተኛው ቅባት ማወቅ አለበት። በደንብ አሜን፣ በደንብ አሜን። ይሄ ትውልድ ቁጭት ካልተፈጠረበት፣ ይሄ ትውልድ ዝም ብሎ normal ህይወት እየኖረ ከሆነ በፍጹም ዛሬ ነግራቸዋል፣ ዛሬ ነግራቸው ይሄ ለየት ያለ ቅባት ይዘን ከዚህ ቤት መውጣት ይኖርብናል። ምን የሚያደርግ ብላችሁ ቢያንስ ቢያንስ ከአንድ ቤት አንድ ሰው፣ ባል፣ ሚስት፣ ልጅ አለ። ለዛ ቤት የበረከት ምክንያት የሚሆን አንድ ሰው ዛሬ ይሄን ቅባት ይዞ መውጣት አለበት። ታምናላችሁ ይሄን? አዎ። ስለዚህ ከእግዚአብሔር ቃል እናያለን። ቅባቱ ምንድን ነው የሚሰራው? ምንድን ነው ስራው? እኛ እንደምንለው ነው ወይ? ምንድን ነው የእግዚአብሔር ቅባት ሲመጣ የሚሰራው? እሱን እናያለን። ከዛ በኋላ ብዙዎቻችሁ ይዛችሁ ትወጣላችሁ። ከዚህ ቤት የሚወጣው ክብርና ኃይል ወደ ምድሪቱ በሙሉ ይዛመታል ማለት። ክብር ለጌታ ለኢየሱስ ይሁን። ሃሌሉያ። ስለዚህ ስለ ቅባት መጠነኛ ግንዛቤ ዛሬ በዚህ ማለዳ አውጃለሁ። በዛ ውስጥ ግን የእግዚአብሔር ቃል እየታወጀ ምናልባት ህመም፣ በጉስቁልና ይሄ background ኣችሁ ጥሩ ያልሆኑ ሰዎች ቅባቱ አንዱ አገልግሎቱ ምን ማድረግ ነው? በእናንተና ሲከታተል በነበረ ክፋት መካከል ጣልቃ ይገባና ከእናንተ ላይ ይቆማል ማለት ነው። 7 ዓመት አንድ አይነት ህይወት፣ 5 ዓመት አንድ አይነት ህይወት የምትኖሩ ሰዎች ትክክል አይደለም። ስለዚህ የቅባቱ አገልግሎት ከእናንተ መለየት አለበት። ክብር ለእግዚአብሔር ይሁንለት። ልውሰዳችሁ ወደ አንደኛ ሳሙኤል ምዕራፍ 10 ልውሰዳችሁ ዛሬ ማለዳ። ሃሌሉያ። አንደኛ ሳሙኤል ምዕራፍ 10።
ሳሙኤልም የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው።
ሳሙኤልም ምን አደረገው?
የዘይቱን ብርሌ ወስዶ በራሱ ላይ አፈሰሰው።
በራሱ ላይ ምን አረገው? ንገሩኝ በደንብ አድርጋችሁ። አፈሰሰው። ቅድም ሲነገር እንደነበረው ይሄ ሰው ምንም አይነት መንፈሳዊ ነገር አልነበረውም። አህያ ጠባቂ ነው፣ እረኛ ነው፣ እዚህ ግባ የማይባል ነው። ከጥሩ ሰው ጋር ውሎ አያውቅም። ግን እግዚአብሔር አህያውን ዞር አረገበት። ለምን? ሲፈልገው ስለነበረ። ስለዚህ አህያው ስለጠፋ ስለ አህያው አንድ ነብይ ለመጠየቅ ሲነሱ አንደኛው እንደምንም መንገዱን አቀናለትና አንድ ሰው አለ፣ እሱ ጋር እንሂድ አለው። ስለዚህ አህያውን ትቶ የእግዚአብሔርን ሐሳብ ሞላበት። ምን ብሎ እንዲህ አለ፣ በራሱ ላይ አፈሰሰው፣ ሳመውም፣ እንዲህም አለው። ምን ይላል መጽሐፋችሁ?
በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ቀብቶሃል።
በምኑ ላይ? እኔ ደግሞ ዛሬ ላውጅ። ሃሌሉያ አሜን በሉ በደንብ አድርጋችሁ። በርስቱ ላይ አለቃ ትሆን ዘንድ ምን አድርጎሃል? ንገሩኝ በደንብ አድርጋችሁ። ይሄኛው ቅባት አለቃ የሚያደርግ ቅባት ነው ማለት ነው። እስከ ዛሬ አለቃ በሆነው የምድሪቱ መናፍስት ላይ፣ እስከ ዛሬ እንደ ግል በሕይወታችሁ ላይ አለቃ በሆነው ነገር ላይ አለቃ የሚያደርግ ቅባት ዛሬ ከዚህ ቤት ይዛችሁ ትወጡ ዘንድ ማራቬና ጋንቶ ለቦሪባስ አሜን። አለቃ የሚያደርግ ቅባት፣ በገዛችሁ ነገር ላይ የሚገዛ ቅባት፣ ገዢ የሆነ ቅባት፣ አለቃ የሚያደርግ ቅባት፣ ክፋት ላይ፣ ጉስቁልና ላይ፣ መርገም ላይ፣ በደል ላይ ማካዶሻ ዲቫ አሜን። አለቃ የሚያደርግ ቅባት ንገሩልኝ፣ ጎናችሁ ያለው ሰው አለቃ የሚያደርግ ቅባት ዛሬ ማለዳ ያገኘሃል በሉት። በደንብ ምንም አትቀልድ በሉት። ሃሌሉያ። እስከ ዛሬ ድረስ አለቃ በሆነብሽ ነገር ላይ አለቃ የሚያደርግ ቅባት አለ በሉት። አሜን ሃሌሉያ። ይሄ ለአገልጋይ አይደለም፣ ይሄ ለሰባኪ አይደለም፣ ለሰው ሁሉ። አሜን። አለቃ የሚያደርግ ቅባት፣ ገዢ የሚያደርግ ቅባት፣ ከተጽዕኖ በላይ የሚያንቀሳቅስ ቅባት፣ ከተጽዕኖ በላይ የሚያራምድ ቅባት። አሜን በሉ በደንብ አድርጋችሁ። አለቃ ትሆናለህ አለ። ሰውየው አልጠበቀም፣ የመንፈስ ዝግጅት አላረገም። አህያ ፍለጋ ነው የሄደው። ግን እንዲህ አለው፣ ሳመው፣ አፈሰሰበት። ይሄኛው ቅባት ነው አለው። ቅባቱ ደግሞ አለቃ የሚያደርግ ነው። በርስቱ ላይ አለቃ ትሆን ዘንድ እግዚአብሔር ምን አድርጎሃል? የእግዚአብሔርንም ሕዝብ ትገዛለህ፣ በዙሪያ ካሉ ጠላቶቻቸው እጅ ታድናቸዋል። ሁለት ነገር ያዙ፣ ሁለት ነገር ያዙ። አንድ በርስቱ ላይ አለቃ ትሆን ዘንድ፣ ሁለተኛው ሕዝቡን ከጠላቶቻቸው እጅ ታድናቸዋል። አሜን። ስለዚህ አሁን ፖለቲካ ጋር አይደለም ችግር ያለው፣ ቤተ ክርስቲያን ጋር ነው ችግር ያለው። አቤት ዛሬ ልድፈራችሁ እ ችግር ያለው በቤተ ክርስቲያን አዋጅ ማውጣት ያለባት አልሰማሁም። ህዝቡን ከጠላት እጅ ማዳን ያለባት። ድህነት ወዳጅ አይደለም። ድህነት ጠላት ነው። አዋርዶናል በዓለም ላይ። ከኔ ጋር ናችሁ? ጠላት ነው። ጠላት አጋንንት ነው ብላችሁ የሆነ ስዕል አትሳሉ። አዋርዶናል። ከሰው በታች አድርጎናል። አሜሪካ ምን አለች፣ እንትና ምን አለች የምንለው ከድህነታችን እንጂ በመወለድ አይበልጡንም እ አይበልጡንም። ችግር ያመጣው ጠላታችን ያዋረደን ከሰው በታች ያደረገን ጉስቁልና፣ ይሄን ጉስቁልና የሚሰብር ቅባት አሜን በሉ። 7 ዓመት፣ 20 ዓመት፣ 30 ዓመት ምድሪቱን የገዛ የክፋት ሰራዊት አሜን የሚዋረድበት። እስኪ በደንብ አሜን ሃሌሉያ። አንድ ነገር ልናገር እድሉን ካገኘው። በጣም ብዙ በብዙ ነገር የምትበልጡኝ ሰዎች አላችሁ። በብዙ ነገር ደግሞ ከኔ የተሻለ እውቀትና መረዳት ያላችሁ ሰዎች አላችሁ። እኔ ገጠር ሆኜ በዛው በመከራ ዘመን፣ እንደዚህ መጽሐፍት ባልበዙበት ዘመን የኮሪያ ሙሉ ወንጌል ብዙዎቻችሁ እንደምታውቁት ደቡብ ኮሪያ ፓስተር ቾ የሚባሉ ሰው አሉ እና Church Growth የሚል መጽሔት አላቸው እና ሁልጊዜ ይደርሰኛል በፖስታ። በጣም የሚገርመኝ ክርስቲያኖቹ ስለ ኢኮኖሚ ይጸልያሉ። እንደገና ደግሞ ሰሜን ኮሪያ በኒኩለር ለሁለት ስለተከፈሉ፣ በሁለተኛ ዓለም ጦርነት አካባቢ ይመስለኛል፣ ለሁለት ስለተከፈሉ ኒኩለር ታጥቃ ታስፈራራቸዋለች። ሁሌ ይሄ ሰው interview ይደረጋሉ። እዛ ላይ በጣም ይገርመኛል። እንዴት ነው ስሉት እነሱ በስጋዊ መሽነሪ ይመካሉ፣ እኛ ደግሞ በዚህ በጣም ይጸልያሉ ስለ ኮሪያ ምነው ኢኮኖሚ። እና አንድ አሮጊት ናቸው ወደ ተራራ ወጥተው ፓስተር ቾ ሲሰብኩ ሲሰብኩ ሰው አልድን ብሎ በጣም ብዙ ሲቸገሩ እግዚአብሔር ትልልቅ ነገር ስለ ኮሪያ ትንቢት ይሰጣቸዋል። ነገሩ እነሱ የሚያዩት በተቃራኒ ነው የሚሄዱት። ሰው አልድን ይላቸዋል። እና እኚህ ሰው አንድ እናት ጋር ሄደው እግዚአብሔር ብዙ ነገር ተናገረ ስለ ኮሪያ፣ መረረኝ። ስለዚህ ሰው አይድንም፣ ለውጥ የለም፣ እኔ በቃ ይቅርብኝ፣ ሰርቼ ልኑር ይላቸዋል ለአንዲት አሮጊት። No፣ እግዚአብሔር ለኮሪያ የተናገረውን ደጋግመህ በለው። እኔ ባንተ ምትክ እግዚአብሔር ስለተናገረውም ቃል አንድ ተራራ ላይ ሄጄ በጾም ጸሎት እሞታለሁ አሉት። ያን ተራራ ነው ከመንግስት የገዙት። አሁን ያቺ አሮጊት የወጣችበት Prayer Mountain የሚባለው። ስለ ኢኮኖሚ 40 ሺህ 23 ሺህ ሰው ይጸልያል። ስለ ኮሪያ ሰሜን ኮሪያ ኒኩለር 40 ሺህ ሰው። ስለዚህ አየሩን በሙሉ አግኝተውታል። እኛ ጋር ብትመጣ ስለ እግዚአብሔር በረከት ደፍረህ ማውራት አትችልም፣ አትችልም። እንዴት ሰይጣን ከረባት አድርጎ የኢትዮጵያን መድረክ እንደያዘ እንዴት አድርጎ እንዴት እያባበለ እንደሆነ፣ ድህነት ከምድሪቱ ላይ እንዳይነሳ እንዴት church ውስጥ እየቀለደ እንደሆነ ይኸውላችሁ፣ ከዛሬ ማታ ጀምሮ ይሄንን ቅባት ታጥቆ የሚወጡ፣ አሜን፣ የምድሪቱን አየር የሚያጸዱ፣ 1000 ዓመት የገዛውን፣ 100 ዓመት የገዛውን፣ 200 ዓመት የገዛውን የሚፈጠፍጡ፣ የሚያዋርዱ፣ አሜን፣ የታጠቁ፣ ቅባት ያላቸው፣ መለኮት ያስታጠቃቸው፣ የእግዚአብሔርን ቃል የታጠቁ፣ ለየት ያለ ቅባት ያረፈባቸው፣ ምድሪቱ ላይ ሸክም ያላቸው፣ ማካሎቫኒ ማሴረባይ ሌኮራቫጃና መጋስ ሌትሬቫና ማሴለበሪያ ሌኮራቫና ማዶለባይ። በጣም አርጌ አንድ እውነት ልንገራችሁ። በእኔ ዘመን፣ በእኔ ትውልድ ዘመን ኢትዮጵያ ኤርትራን ጨምሮ 14 ክፍለ ሀገር ነበራት። የጅቡቲውን አልደረስኩበትም። የኢትዮጵያ አንዱ አካል ነበረች። ባቡር ሲሰራልን ብር ስላልነበረን ጅቡቲን ሰጠን ለ100 ዓመት። ድህነት ነው ይሄን ያደረገን። ስለዚህ ሄደች። 14ቱ ክፍለ ሀገር በደንብ ይሄ ትውልድ ማወቅ ያለበት የሚሰሩ መናፍስቶች ኃይለኛ ኔትወርክ አላቸው። ገና አልነካነውም። ገና አልነካነውም። ስሙ በደንብ ይሰማል። አርሲ ጋር ብትሄዱ እኔ የምኖርበት ሀገር የአርሲ እመቤት የሚባል አርሲን ለራሱ ስም የለየ መንፈስ አለ። የታየ ከራማ ፈረቀሳ የሚባለው ከኔ ጋር ናችሁ። ይሄ 100 ዓመት በላይ ገዝቶታል። የአርሲ ምን አየሆ እንዴት አድርጎ ስሙን ራሱን እንዳሰየመ። ወደ ባሌ ስትሄድ ሼከና ሁሴን አሉ፣ አየሩን ገዝተውታል። ከጅማ የሚመጡ ገሪባዎች አሉ። ጅማ ብትሄድ፣ ኤርትራና ትግራይ ስትሄድ አቡነ አረጋዊ አሉ። ከኔ ጋር ናቸው። ወደ ሀረር ስትሄድ ደግሞ አባድር ጾም አታሳድር ማለት አታጣም አታገኝም። ይሰማል። አታጣም አታገኝም። አባድር ጾም አታሳድር ማለት አያገኝም አያጣም። ወደ ወሎ ስትሄድ ደግሞ ወሎ መጀን አሉ። እንግዲህ ይህ ትውልድ ማወቅ ያለበት ለ100 ዓመታት የኢትዮጵያ ኔትወርክ ሰርተው እነዚህ መናፍስቶች ገዝተውታል። ገና ከአየሩ ላይ አላነሳንም። ከኔ ጋር ናቸው። መናፍስቶቹ በፈለጉ ሰዓት ላይ የሆነ ጊዜ gap ሰጥተው ቋንቋችንን እየደባለቁ አብሬን የኖርን ሰዎች ቋንቋችን እየተደባለቀ ለሞት እየተፈላለግን ነው። አልተነኩም። ወንጌላችንም ከአዳራሽ አልወጣም። ስለዚህ አሁን ሁሉ ነገር መረን በመረን መረን በመረን። ግን እግዚአብሔር ቅርብ ጊዜ እንዲህ አለኝ፣ በቃ ጌታ ሆይ እንዲሁ እንደ ጓጓን እያየን እንሄዳለን። አሁን ወርቅ አለን፣ ከሰል አለን፣ ኡራኒየም አለን፣ ወሬ ብቻ ሆኖ አንድ ትውልድ አስነሳለሁ አለኝ እግዚአብሔር። ምን የሚያደርጉ? እንደ ኢያሪኮ አፈሯን የሚፈውሱ፣ ምድሪቱን የሚያሳርፉ፣ wow፣ አፈሯን የሚያሳርፉ፣ ውሃውን የሚያሳርፉ፣ ትውልድን ከምጥ የሚያሳርፍ ለየት ያለ ቅባት ያደረባቸው፣ እኔ ባገለገልኩበት ሳይሆን እኔ ላይ የሰራ ሁለት እጥፍ የሚሰራባቸው፣ ሶስት እጥፍ የሚሰራባቸው፣ አሜን በል። የህዝቡን ምጥ የሚያሳርፍ ዣታ ጋቫኒያ ሞሳለባ ሬዳ ሻታለባኒያ ለየት ያሉ ዲቦራዎች የምድሪቱን ጫካዎች የሚፈውሱ፣ የምድሪቱን ፖለቲካ የሚፈውሱ፣ የምድሪቱን አጋንንት atmosphere ኡን የሚቀይሩ እነዛን ያንን ትውልድ አስነሳለሁ አለ ጌታ። እስኪ አሜን በሉ በደንብ አድርጋችሁ። አሁን ፈውሳችን ከአዳራሽ ይወጣል፣ ይወጣል፣ ከአዳራሽ ይወጣል፣ ወደ ምድሪቱ ይወጣል፣ ወደ ሰሜን ይወጣል፣ ወደ ምዕራብ ይወጣል፣ ወደ ምስራቅ። አሜን። አዋጅ አለኝ ዛሬ። እስኪ አሜን በሉ በደንብ አድርጋችሁ። ህዝቡን ከምጥ የሚያሳርፍ፣ ህዝቡን ከጭንቀት የሚያሳርፍ፣ ህዝቡን ከጠላት ነፃ የሚያወጣ ለየት ያለ ቅባት፣ ያ ቅባት ዛሬ አሜን ያግኛቸው ዛሬ። ይሄ ቅባት ያግኛቸው ዛሬ። ንገሩልኝ ጎናቸው፣ ያ ቅባት ያግኝሽ በሏት። አንድ ሰው ለአንድ ቤት ይነሳል። አሜን። መርገሙ ይወጣል፣ ክፋት ይወጣል፣ ጉስቁልና ይወጣል፣ ውድቀት ይወጣል፣ ተደጋጋሚ ችግር ይወጣል፣ አጋንንታዊ ኃይል ይወጣል። ቻታሪፓናሞሽ ሬዳባንቴሬቬሪያ ሌኮራፓናማያ። አሜን አሜን፣ ሃሌሉያ። እስኪ በደንብ አሜን በሉ፣ ሃሌሉያ። ስለዚህ ቅባቱ ለተወሰኑ ሰዎች አይደል፣ በህዝቡ ላይ ቅባቱ መንቀሳቀስ አለበት።
ህዝቡ ከጠላት መዳን አለበት። ኢኮኖሚው ከጠላት መዳን አለበት። ከኔ ጋር ናችሁ? ቅድም የነገርኳችሁ ኮሪያ የእኛ አባቶች ለእርዳታ ሄደውባታል፣ ተዋግተዋል፣ ብዙ ሰራዊት አልቀዋል። ግን አሁን ዛሬ ከዓለም ስምንተኛ አካባቢ በኢኮኖሚ። ምን አመጣው? ክርስትናው አየሩ ላይ አወጀ። እግዚአብሔር የበረከት አምላክ፣ ምድርና መላዋ የኔ ነው ያለ፣ ወርቅ ብሩ የኔ ነው ያለ አምላክ። አልሰማችሁም? በደንብ አልሰማ። ሃሌሉያ! ክብር ለኢየሱስ ይሁን። ንገሩልኝ፣ ዛሬ ማታ ቅባቱን ይዘህ ከዚህ ቤት ትወጣለህ። ኦ ህዝቡን ከጠላት እጅ ታድናለህ በሉት። ጎረቤት ታድናለህ፣ ጓደኛህን ታድናለህ፣ ዘመዶችህን ታድናለህ። በኢኮኖሚ የደቀቁ፣ ጠላት ያደቀቃቸው፣ መተት ያደቀቃቸው፣ አጋንንት ያደቀቃቸው፣ አሜን። የደብተራ መንፈስ ያደቀቃቸው፣ አጋንንታዊ ኃይል ያደቀቃቸው፣ ሟርት ያደቀቃቸው፣ ኦ ደብተራና መተት ያደቀቃቸው፣ ያንን ታድናቸዋለህ። በአንተ ላይ ያለው ቅባት ኢኮኖሚውን የሚያድን፣ ሰዎችን የሚያድን፣ ምድሪቱን የሚያድን፣ ኦ መርገሟን የሚፈውስ፣ ጭንገፋዋን ነፃ የሚያወጣ። ማቾ ዳጌስ ሬኖ ሻታላቫይ ሬጋዳና ማጃና ማጋስ ለክራዳ ሸታላቫኒያ። ሃሌሉያ፣ ሃሌሉያ፣ አሜን። ለየት ያለ ቅባት፣ ለየት ያለ ቅባት፣ ሃሌሉያ። ምድሪቱን የሚነካ ቅባት፣ ፖለቲካውን የሚነካ ቅባት፣ ሃሌሉያ። በሙታንና በሕያዋን መካከል የሚቆም፣ አሜን። ለየት ያለ ቅባት እግዚአብሔር ዛሬ ለዚህ ቤት ያደርገዋል። Wow! ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ህዝቡን ከጠላቶቻቸው እጅ ታድናቸዋለህ። በሉ እስኪ ከኔ ጋር፣ ህዝቡን ከጠላቶቻቸው እጅ። ይኸውላችሁ፣ የኛ ወንጌል ለመስበክ special ጥሪ ነው። አሁን ግን እናንተ ጋር የሚጋባው ቅባት ይሄ ኮቴያችሁ የረገጠበት ቦታ ላይ፣ የረገጠበት ሰፈር ላይ መርገምን የሚያቆም፣ ክፋትን የሚያቆም፣ ውድቀትን የሚያቆም፣ አጋንንታዊ ኃይልን የሚያቆም፣ የዲያብሎስን ፈቃድ የሚሽር ለየት ያለ ቅባት ይሁንባችሁ። ዣዳጋቫና ማጋዶስ ሬጋዳና ማጃናማስ ክሮቫና ማሼተረባ ለክራጃና ማሴለባሪ ለክራጃዳን ራቫኒያ ዤላባውሳ ካቫ። ይታየኛል ዛሬ ለየት ያለ የበቀል ቅባት፣ ኤልዛቤልን ከምድሪቱ ላይ የሚያነጻ፣ የክፋትን ኃይል የሚገለብጥ፣ አሜን፣ በዚህ ትውልድ ላይ ይሆናል። ሃሌሉያ! Wow, wow! ሃሌሉያ፣ ሃሌሉያ! ማቾታ ዲቫን። ሃሌሉያ! ኢየሱስ ጌታ። አገልጋዮችም ቅዱሳንም ስሙኝ። ምድሪቱን ለፖለቲከኞች ስለተውን መፍትሄ አያመጡ። ለምን አልነግርህም? እኛ ጎራ ይዘን አዳራሽ ሰርተን እየቀለድን ነው። አሁን በምድሪቱ ላይ እኛ ማወጅ ይኖርብናል። አልሰማኋቸውም። ያው ምን አለ በሉ፣ ምን አለ በሉ። ከዚህ በኋላ የሚመጣው ቅባት፣ ከዚህ በኋላ የሚመጣው ቅባት ወንዞቿን፣ አፈሯን፣ እርሻዋን፣ ኢኮኖሚዋን የሚፈውስ ቅባት ከዚህ ትውልድ ይወጣል። አሜን። እስኪ በደንብ አሜን። ሃሌሉያ። በእኔ ላይ የሰራው፣ ባለፈው ትውልድ ላይ የሰራው ሁለት እጥፍ፣ ሰባት እጥፍ ምድሪቱን የሚያሳርፍ፣ ህዝቡን የሚያሳርፍ፣ ከተሞችን የሚያሳርፍ፣ አሜን። ይሄ ቅባት ይጀምራል። ሃሌሉያ። ይጀምራል በሉልኝ። ጎናችሁ ያለውን ሰው ይሄ ቅባት ይጀምራል በሉት። ዛሬ ይጀምራል በሉት። ሃሌሉያ። ዛሬ ይጀምራል። በአንቺ ይጀምራል። በአንተ ይጀምራል። አሜን። ስትራመድ የእግዚአብሔር presence አብሮ ይራመዳል። የእግዚአብሔር ክብር አብሮ ይራመዳል። ቅባቱ በሄድክበት አብሮ ይሄዳል። አሜን። በሙታንና በሕያዋን መካከል ቅባቱ ጣልቃ ይገባል። ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁንለት። Wow! ገና ይወጣል። ገና ባሌ ላይ የነበሩ፣ አርሲ ላይ የነበሩ፣ አዲስ አበባ የገቡ መናፍስቶች በሙሉ ገና ይወጣል፣ ይወጣሉ። አሁን ጫና ስትፈጥሩባቸው፣ ቅባቱ ጫና ሲፈጥርባቸው አጠገብሽ አይቀመጡም። ከዚህ በኋላ ተረጋግቶ አይቀመጡም። አሜን። ይሄ ቅባት ወደ ህይወታችሁ ሲዘልቅ፣ ክብር ለኢየሱስ ይሁንለት። ተረጋግቶ አይቀመጡም። አሜን። ሰላም አያገኙም። ክብር ለኢየሱስ ይሁንለት። ከዚህ በኋላ የምድሪቱ ፈውስ ከአዳራሽ ይወጣል። ሃሌሉያ ሃሌሉያ። እስኪ በደንብ አሜን። ቁጥር 2ን እናንብበው አብረን።
ዛሬ ከኔ በተለየ ጊዜ በቢንያም ዳርቻ በሴልጻይ አገር ባለው በራሔል መቃብር አጠገብ ሁለት ሰዎች ታገኛለህ።
በጼልጻ ሀገር ባለው ስንት ሰዎች?
ሁለት ሰዎች።
Okay።
እነርሱም ልትሻቸው የነበርካቸው አህዮች ተገኝተዋል።
በቃ ዛሬ አንተ ቅባቱ ያገኘሃል፣ አህዮቹ ይገኛል። የመጣህበት አህዮቹ ይገኛሉ ነው። አየህ፣ እሱ የሄደበት ሌላ ነው፣ የእግዚአብሔር ዓላማ ሌላ ነው። የሐሳቡን ካሳረፈበት በኋላ አህዮቹም ተገኝተዋል። ሃሌሉያ። Okay፣ እሺ።
እነሆ አባት ስለ አህዮች ማሰብ ትቶ የልጄን ነገር እንዴት ነው እንዴት አደርጋለሁ እያለ ስለ እናንተ ይጨነቃል ይሉሃል።
ይጨነቃል ይሉሃል። አቅም አባትየው። እሺ።
ከዛም ደግሞ
እችን ያዙልኝ በደንብ አድርግ። በጣም መወዳት ቃል ነች። ከዛም ደግሞ
ወደፊት ትሄዳለህ።
እስኪ ሁላችሁም በሉ። መጽሐፋችሁ ላይ አለ አለ መጽሐፋችሁ ላይ okay። እንዲህ በሉት ጎናችሁ ያለውን ሰው፣ ይሄ ቅባት ስመጣ ባለበት አትቆምም። 7 ዓመት አንድ አይነት ህይወት አትኖርም። ወደፊት ትሄዳለህ በለው። ወደፊት ትሄደ በኢኮኖሚ አሜን፣ በአገልግሎት፣ በአምልኮ፣ በአንተ ላይ ባለው ሐሳብ ወደፊት ትሄዳለህ። አትቆምም። ሟርት አያቆምህም። ድግምት አያቆምህም። ጥንቆላ አያቆምህም። የኤርትራ ባህር አያቆምህም። ዮርዳኖስ አያቆምህም። ወደፊት ትሄዳለህ። ቅባቱ ሲመጣ ያራምድሃል፣ አርቆ ይወስድሃል አለ። ንገሩልኝ ጎናችሁ ያለው ሰው፣ ቅባቱ በላይ ላይ ሲሆን በሉት፣ ወደፊት ትሄዳለህ በሉት። አሜን። በአምልኮ፣ በቅባት፣ በአገልግሎት፣ በቢዝነስ፣ በጤና፣ በሁሉ አቅጣጫ ወደፊት ትሄዳል። ወደፊት ትሄዳል። ምድረ በዳ አትዞርም። ነገሮችን አትደጋግምም። ወደፊት ትሄዳለህ። ንገሩልኝ፣ ወደፊት ትሄጃለሽ በሏት። ዛሬ እንደዚህ ይሆናል በሏት። አትቆምም፣ ትሄዳለህ በሉት። ቅባቱ በላይ ላይ ስለሚሆን በሉት፣ ትሄዳለህ በሉት። ሃሌሉያ። በመንፈስ የሚገርም ነው። ከዚህ በኋላ የማይቆም ትውልድ፣ ጠላት የማያቆመው፣ ሃሌሉያ፣ ፖለቲካ የማያቆመው፣ አጋንንት የማያቆመው፣ የምድሪቱ ክፋት የማያቆመው፣ የሚራመዱ የእግዚአብሔር እጅ በላቸው ላይ፣ ቅባቱ በላቸው ላይ የሆነ የላሻታሪባና ማያ ሃሌሉያ። ማቾዳ እና ይሄ ቅባት፣ ሃሌሉያ፣ ይሄ ቅባት ለሁሉ ያስፈልጋል አያስፈልግም? አሁን ይሄ ለተቀባ ብቻ፣ ለነጋዴው፣ ለተማሪው ሰብረ ለማለፍ አሜን። ቅባቱን ውሰድ በሉት። ወደፊት ያስኬድሃል በሉት። ድገምና በሉት፣ ወደፊት ያስኬድሃል። ከዛሬ ጀምሮ በሉት፣ የድግግሞሽ ህይወት፣ ባለበት የመሄድ ህይወት በቃ ይልሃል እግዚአብሔር በሉት። አሜን። በቃ ይልሻል የኔ እህት፣ በቃ ይልሻል የሰራዊት አምላክ እግዚአብሔር። በቃ ሃሌሉያ። ሐዘን በቃ፣ ባለበት ሂድ ህይወት በቃ፣ የድግግሞሽ ውድቀት በቃ፣ በቃ። ወደፊት ትሄዳል። ቅባቱን ይዘህ ትሄዳል። አሜን። አትቆምም በኢየሱስ ስም። ምን እንደማይ ታውቃላችሁ? የሚገርም ዝናብ አለ። በህዝቡ ላይ የሚዘንብ ዝናብ ብዙዎችን ከድርቀት የሚያወጣ፣ ብዙዎችን ከምድረ በዳ ነጥቆ የሚያወጣ። ማርካዶራ ቫዳላባስ ሬባባባባባ ሼዳላባ ሬካዳና ማጃና ማጋውስ ለክሬባባባባን ቴሬበሪያ ሬጋዳና ማጃና ማጋውስ እየተጋባባቸው ያሉ ልጆች አሉ።
እየተጋባባቸው ያሉ እህቶች አሉ። የማይቆሙ እህቶች። ኦላ ጋንቴሬቬሪያ ሶለባ ረሌሻ ተረባኒሞስ ክራቫና ማጃና መጋ ረሌሻ ተረቫኒያ። መናፍስት የማይቋቋመው የእግዚአብሔር ቅባት፣ ሟርት የማይቋቋመው የእግዚአብሔር ቅባት፣ ድግምት የማይቋቋመው የእግዚአብሔር መለኮታዊ ቅባት። ሃሌሉያ፣ ሃሌሉያ። Jesus. ዣሎቫኒሞስ ሬካዳላቫንቶሮባይ። ልናገር፣ ዛሬ ማለዳ ልናገር። ይኸውልህ 7 ዓመት፣ 10 ዓመት አንድ አይነት ህይወት የኖራችሁ ሰዎች ዛሬ ማታ አበቃ። ዛሬ ማታ አበቃ። ሰንሰለቱ ይበጠሳል። መራመድ ትጀምራለህ። አሜን። መቆሚያ አይኖርህም። አታቫኒያ ሴላባይ ሌኮራቫንቴሬቤሪያ ሼናጋን ቶሎቫኒሞስ ክሬፓና ማጋዳላበጀንታ ሪላሻ ተረቫኒማ ማክረዳሸ ተረባ። አንዳንዶች የማይቋቋሙት ቅባት በላያቸው ላይ የመጣ ነው ያለ። የማይቋቋሙት ቅባት፣ ለየት ያለ ቅባት፣ አሜን። ምድሪቱን የሚነካ ቅባት፣ ፖለቲካውን የሚነካ ቅባት፣ ኦ አፈሯን አትሞስፈሯን የሚቀይር ቅባት። ሻናጋታራቫጃናማስ ሪዳናማጃና ማጋዶስ ረለሻ ተረቫሪያቦ። Wow! ሃሌሉያ፣ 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 ሃሌሉያ። Wow! ይኸውልህ ውስጠኛው ማንነታችሁ ከተፈወሰ የውጭው ካንሰር ቀላል ነው። ውስጥ ከተፈወሰ ሌላውን ይመታዋል። ያ ይሄ inner part ኣችሁ ከተፈወሰ የውጭው ይቆማል። ምንም ጥያቄ የለም። ክብር ለኢየሱስ ይሁንልን። የእግዚአብሔር ቅባት ወደፊት ያስኬዳል። ህዝቡን ከጠላት እጅ ያድናል። ስለዚህ ከዚህ በኋላ አናርመጠምጠውም። ኢሳይያስ 45 ቁጥር 1። እንግዲህ የሚገርም የሚቀጣው ቀጣዩ ትውልድ ምድሪቱን የሚፈውሱ ልጆች፣ አሜሪካን ከፈወሰ ወንጌል፣ እንግሊዝን ከፈወሰ ወንጌል፣ ኮሪያን ከፈወሰ ወንጌል ሌላ ወንጌል የለንም። ስለዚህ የእኛ አጥር የሰራንበት ወንጌል መውጣት አለበት። ምክንያቱም እኛ ነን ያጠፋን፣ ቀድሞ የነበርን እኛ ያጠፋን፣ ቀጥሎ የሚመጣውም ትውልድ በእኛ እግር ገባ። አሁን ግን እንደሱ አይሆንም። በቃ ቅጥሩን እግዚአብሔር ያፈራርሰውና በምድሪቱ ላይ ይገለጣሉ። ክብር ለኢየሱስ ይሁን። Okay፣ ኢሳይያስ 45 ምን አለ?
እግዚአብሔር ለቀባሁት
አረረረረረረ አንተ ለማ
ለቀባሁት አሕዛብንም በፊቱ አስገዛ ዘንድ።
ቆይ ቆይ ቆይ፣ እኔ አሁን የፈለግኩት የቅባትን ምንነት እንድታውቁ ነው። ምን ላረኩት? ማን ነው ያ የተቀባ? ምክንያቱም ከራሳችሁ ላይ ስለምታሳልፉ ይሄንን የቃሉን መንፈስ እንድትወርሱት ፈለግኩ። ይኸውልህ ለቀባሁት አለ እግዚአብሔር። ምን ላረኩት? ለቀባሁት። ስለዚህ ቅባቱ ጋር መምጣት አለባችሁ። ለቀባሁት ምን ይሆናል አለ?
አሕዛብን በፊቱ አስገዛ ዘንድ።
ታዲያ ምን የኛ ሌላ ነው እንዴ? የትኛው አሕዛብ? የትኛው ነው አሕዛብ? አመፀኛው ክፍል፣ ለእግዚአብሔር የማይታዘዝ፣ ለሰው የማይታዘዝ ምን አረጋለሁ አለ? አስገዛለሁ አለ። ለማ? ለቀባሁት። አሁን ከልምምዶቻችን ያወጣና እግዚአብሔር ምድሪቱ ላይ ያወጣናል። አሕዛብን በፊቱ አስገዛ ዘንድ
የነገስታትን ወገብ እፈታ ዘንድ።
የሚገርመው ሌላኛው ትርጉም ምን ይላል? የታጠቁትን የጦር መሳሪያ አስፈታቸው ዘንድ ነው። እዩት፣ በሌሎች መጽሐፍቶች እዩት። አስፈታ ዘንድ። እሺ፣ ለማ ሲል ለቀባሁት። እስኪ ለቀባው በሉ በደንብ። ስለዚህ ቅባቱ ያስፈልገናል ማለት ነው። Okay፣ ለቀባሁት አሕዛብን በፊቱ አስገዛ ዘንድ። እሺ።
የነገስታትን ወገብ እፈታ ዘንድ፣ በሮቹም እንዳይዘጉ መዝጊያዎቹን በፊቱ እከፍት ዘንድ ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል።
አሜን፣ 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 አሜን። Okay፣ እንዲህ በሉልኝ፣ ጎናችሁ ያለው ሰው የሚገርም ነገር ቅባቱ ሲመጣ በሉት። ኦ በሮቹ ይከፈታሉ፣ እምቢ ካሉ ግን ይሰበራሉ በለው። አሜን፣ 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 አሜን። ለቀባሁት፣ ቅባቱን ላሳረፍኩበት፣ okay ላስገዛሁት። ስሙ በደንብ።
በሮቹ እንዳይዘጉ
ምኖቹ እንዳይዘጉ?
መዝጊያዎቹ በፊቱ እከፍት ዘንድ።
ሶስት አይነት በሮች አሳያችኋለሁ። ይሄኛው የማይዘጋ በር ነው። ይሄኛው በር ምን የማይል፣ በሮቹ እንዳይ፣ እችን ያዙልኝ። ምን እንዳይሉ? 24 ሰዓት ምን አይሉ። ትዝ ይላችሁ ከሆነ ጴጥሮስ ምዕራፍ 12 የሐዋርያት ሥራ ላይ በሮቹ አውቆ ለምን መልእክት ይዞ መጣ መልአኩ? ልብስህን አድርግ፣ ጫማህን አጥልቅ፣ ወደ ብረቱ መዝጊያ ሂድ ሲለው በሮቹ እኮ ዝግ ናቸው አለው። No፣ ሂድበት። ምኑ ላይ? የተዘጋው በር ላይ። ለምን? ቃል መጥቶልሃል። ቃሉ ቀድሞሃል። ስለዚህ የተዘጋው በር ላይ ትሄዳለህ፣ አውቀው ይከፈታሉ አለ። ስለዚህ ወይ አውቀው የሚከፈት በር ያገኘሃል፣ ወይ ተከፍቶ የቀረ በር ያገኛል። እመጣበታለሁ። ሶስተኛው። Okay፣ ስሙ በደንብ።
ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል።
ለቀባሁት
ቀኝ እጁን ለያዝኩት ለቂሮስ እንዲህ ይላል።
እሺ እንዴት ይላል?
በፊትህ እሄዳለሁ፣
ሳኪራቫሳ።
ተራሮችንም ትክክል አደርጋለሁ።
እዚሁ ጋር ቆምልኝ። ስሙ በደንብ። እስከ ዛሬ ከኔ ፊት ሄደህ ነው ከተራራ ጋር ተላትመህ ተስፋ ቆርጠህ የቆምከው። አሁን ግን በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋቸዋለሁ። ማጆዳ ሪቫና፣ ተራሮችን ትክክል አደርጋቸዋል። ተራሮች በመጽሐፍ ቅዱስ እውነት ውስጥ ሁለት ተራሮች አሉ። ሁለት የሚገለጡበት መንገድ የጽዮንና የሲና ተራራ የእግዚአብሔር የክብር መገለጫዎች ናቸው። ይሄኛው ግን ከዘር ከአያት ከቅድመ አያት የማይነቃነቅ፣ ንቅንቅ የማይል፣ ማንም የማይነካው የዘመናት ችግር ነው። እንዲህ አለ እግዚአብሔር፣ ቅባት ለቀባሁት ቀኝ እጁን ይይዛለሁ፣ በፊቱ ይሄዳል። ማለት ምን ማለት ነው? አንተ ከኋላ ትከተላለህ፣ ተራራው እግዚአብሔርን ነው የሚገጥመው። Okay፣ ተራሮችን ትክክል አደርጋቸዋለሁ። በደንብ ስሙ፣ እንመጣበታለን። Okay።
የናሱንም ደጆች እሰብራለሁ።
ይሄ ሶስተኛው። የነሐሱን ደጅ ምን አደርጋለሁ?
እሰብራለሁ።
እሰብራለሁ።
የብረት መወርወሪያዎቹንም እቆርጣለሁ።
የመወርወሪያውንም ብረት ምን አደርገዋለሁ?
እቆርጣለሁ።
የኦሮምኛ word እዚህ ጋር በቃ ተአምራዊ ነው ቃሉ። ምን እንደሚል ልንገራችሁ። የብረቱን መወርወሪያ እቆርጣለሁ ነው አማርኛ የሚለው። ያኛው ደግሞ nan hurreessa ማለት ብናኝ አደርገዋለሁ ማለት። ለምን? ተመልሶ እንዳይጠገን። ጎናችሁ ያለን ሰው እንዲህ በሉ፣ ዛሬ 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 ማታ ከዚህ ወጥተህ ስትሄድ ለዘመናት ጠላት የዘጋው፣ ክፉ ሰዎች የዘጉት፣ አጋንንት የዘጋው የብረት በር እግዚአብሔር ከፊት ስለሚሄድ ኦ ይሰብረዋል በሉት በደንብ። አሜን። ይሰብረዋል። ሃሌሉያ። የተዘጉ በሮች፣ ለዘመናት የተዘጉ በሮች፣ የማይነኩ በሮች፣ ኦ ማንም የማይነካቸው በሮች የሰራዊት አምላክ እግዚአብሔር ራሱ ራሱ ይሰብረዋል። ሃሌሉያ። እስኪ አሜን በሉ በደንብ አድርጋችሁ። ምንድን ነው ይሄንን የሚያመጣው? ቅባት። ምንድን ነው የሚያመጣው? ምንድን ነው? ስለዚህ ይሄ ህዝብ ቅባት ውስጥ መሆን አለበት የለበትም? ይጠብቀናል። እግዚአብሔር የምድሪቱን ምሰሶ ነቅንቆ ለእኛ ለመስጠት እየጠበቀን ነው። ህዝቡ ወደ ቅባት መድረስ አለበት። የብረቱን መወርወሪያ ምን አደርጋለሁ? እቆርጣለሁ። የነሐሱን ደጅ፣ ድሮ የነሐሱን በር ሰብራለሁ ሲል ድሮ አይገባኝም ማለት ምንድን ነው የነሐሱ በር? እና የሆነ ዘመን ጣሊያን ሀገር ሄድኩና ቫቲካን ግቢ፣ ብዙዎቻችሁ ምናልባት ከዛም የመጡ ይኖራሉ፣ ወገኖች አስጎበኙን። ምን አየው? የዛሬ 1700 ዓመት የተሰራ ኤሌክትሪክ ባልነበረበት የነሐስ በር አየው፣ የካቶሊክ church። እና ይሄንን በር 120 እስከ 80 ጎረምሳ ነው ስቦ የሚከፍተው አሉኝ። ቆሜ ያየሁት የቸርቹን። አሃ፣ መጽሐፉ ከዚህ ነው የተጻፈው ማለት ነው። ያኔ ኤሌክትሪክ የሚገፋ ስለሌለ ሲከፈትም ሲዘጋም በ80 60 ጎረምሳ ነው። አንድ ሰው ልግፋው ቢል አይሞክራትም። ይሄንን ነው እግዚአብሔር ሰብረዋለሁ ያለው። በቃ የሚወስድ ሰው አለ ዛሬ? የተዘጉ በሮች አሜን ይሰበራሉ፣ ይከፈታሉ፣ ተከፍቶ ይቀራሉ። ይሄንን የሚያደርግ የእግዚአብሔር ቅባት። ምን አይነት በሮች? የበረከት በሮች፣ አሜን። የአገልግሎት በሮች፣ ማካዶራ፣ የንግዱ በሮች፣ የስራ እድል በሮች፣ የትምህርት እድል በሮች። እስከ ዛሬ ታግለ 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 ተስፋ ቆርጠ ያቃተ ነገር ከዚህ በኋላ ትሄድበታለህ። አውቆ ይከፈታሉ፣ ካልሆነ ይሰበራሉ፣ ካልሆነ ተከፍቶ ይቀራሉ። ዛሬ ለእናንተ ነው። የታገሉ በሮች፣ ረጅም ጊዜ ትግል የገጠሙ በሮች ስብርብራቸው ይወጣል። አሜን፣ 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 አሜን። ሶስቱ በሮች ዛሬ ለሶስት አይነት ሰዎች ይሰጣል። ተከፍቶ የቀሩ በሮች፣ ምንም ማንኳኳት የማያስፈልግ ማለት። አንዳንዶቹ ደግሞ ይሄንን ቃል ዛሬ ቅባቱን ይዘ ቃሉን ይዘ ስትሄድ አውቆ ይከፈታሉ። አንዳንዶቹ አልከፈት ሲሉ እግዚአብሔር ራሱ አልፎ ይሰብራል። ለማን? ቅባቱ ላረፈበት ሰው። ወንድሜ፣ ስለ ካንሰር እና በደም ውስጥ ስላለ HIV እግዚአብሔርን አሳንሰህም አጠልቀህም እንደው የሆነ ነገር አድርገህም አትይ። መጀመሪያ ውስጥ ይፈወስ። እሱ ቀላል ነው ላንተ። ወይኔ ወይ፣ እግዚአብሔር አላረጀም፣ አልደከመም፣ አልተለወጠም። ዛሬም ከነ ሙሉ ክብሩ አለ። ምንም አይነት በሽታ ቢሆን ዛሬ ከዚህ ቤት ይዛችሁ ላትወጡ። ልምምዶቻችን ግን ብዙ አበላሹብን። ለምን እጅ ካልጫንክብኝ? ይኸውልህ ቃል ተናገርም አለ እኮ አይደለም? ኢየሱስ ወደ ቤት መጥቼ እፈውሳለሁ ሲባል እንኳን መጣልኝ ነው የሚባለው፣ አትምጣ ነው የሚባለው። ግን አለ እኮ ሰውየው፣ እኔ መቶ አለቃ ነኝ አለው። ከኔ በታች ያሉት ሂድ ሲላቸው ኑ ሲላቸው የስልጣን ተዋረዱን ያውቁታል። አንተ ደግሞ ምድርና መላዋ ይታዘዙላል። ስለዚህ ወደ እኔ ቤት መምጣት አያስፈልግም፣ ቃል ብቻ በቃ ባሪያዬ ይፈወሳል። ኢየሱስ ተደነቀና እንደ እምነትህ ሂድ በቃ አለው። ሲሄድ በጣም የሚገርመኝ ወረኞች መንገድ ላይ መጡበት ይላልና ልጅ እኮ ዳነ። አሜን አላለም እሱ። ስንት ሰዓት አለ? ወታደር አይደል እንደኔ? ስንት ሰዓት ዳነ አለ። ከኢየሱስ ቃል የወጣበት ሰዓት ላይ በሽታው ወጥቶ ሄደ በቃ። ስለዚህ ምንም አይነት በሽታ በአካላችሁ ላይ ተጣብቆ ላይቀመጥ ይሄ ቅባት ሁለት ስራ ይሰራል። አንድ፣ በህይወታችሁ ላይ በኃይል ይመጣል። ደባል ነገሮችን እያቃጠለ ያስወግዳቸዋል። ካንሰር ይሁን፣ አጥንት ውስጥ ይሁን፣ በስጋ ላይ ይሁን፣ የሚታይ የማይታይ፣ አሜን፣ የመለኮት ኃይል፣ የመንፈስ ቅዱስ ክብር፣ አሜን፣ እየጠረገ ያወጣዋል። እየጠረገ ያወጣዋል። ማራቬዳ ላባዲያቦስ። Wow! እግዚአብሔር አንድ ስራ ሊሰራ በዚህ አለ። ክብር ለኢየሱስ ይሁን። Okay፣ ምን አለ?
የብረቱን መወርወሪያዎች እቆርጣለሁ። በስምህ የሚጠራ
በስምህ የምጠራ
የእስራኤል አምላክ እግዚአብሔር እኔ እንደሆንኩ ታውቅ ዘንድ በጨለማ የነበረችውን መዝገብ በስውር የተደበቀችውን ሀብት እሰጥሃለሁ።
በምን የተደበቀች? ጨለማ የማን ግዛት ነው? እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ የለም ካለ የእግዚአብሔር ነው መቼም አትሉኝም። ይኸውላችሁ ለቀባሁት አለ በስሜ የምጠራ እኔ እንደሆንኩ ታውቅ ዘንድ የማረገው ነገር እንዲህ ነው አለ። የተሰወረን ሀብት፣ በጨለማ የተቀመጠችው መዝገብ። እግዚአብሔር ሲፈጥራችሁ ለሁላችሁም በጀት ነበረው። የበጀት እጥረት አልገጠመውም። እስኪ ምዕራፍ 5ን አውጡልኝ። ምዕራፍ 5 መክብብ ምዕራፍ 5። እንደው ይሄኛው ከእንትኔ ወጣ ስለሚል ግን ከመልእክቱ ጋር ስለሚያያዝልኝ መክብብ አወጣችሁት? 5ን። Okay፣ 18 እና 19ን የሚያነብልኝ በደንብ ስሙ። መጽሐፍ ቅዱስ በእጃችሁ ነው አይደለም? ስሙት በደንብ።
እነሆ እኔ ያየሁት መልካምና የተዋበ ነገር
እኔ ያየሁት የተዋበ ነገር
ሰው እግዚአብሔር በሰጠው
ማን ሰው ማን ነው? ሰው ናችሁ? ናችሁ? እርግጠኛ ናችሁ? ሰው እግዚአብሔር በሰጠው
በሕይወቱ ዘመን ሁሉ
በሕይወቱ ዘመን ሁሉ
ይበላና ይጠጣ ዘንድ
ይበላና
ይጠጣ ዘንድ
አንተ እግዚአብሔር እንዴት ቸር አምላክ ነው እባክህ። ይበላና ይጠጣ ዘንድ፣ እሺ፣ ከፀሐይ በታችም
ከፀሐይ በታችም በሚደክምበት ድካም ሁሉ
በሚደክምበት፣ በሚለፋበት በስራው
ሁሉ ደስ ይለው ዘንድ ነው።
ሁሉ ደስ ይለው ዘንድ
ይህ እድል ፋንታው ነውና።
ይህ እድል ፋንታችሁ ነውና። ቀጥልልኝ። እችን ስሟት በደንብ፣ የማትሰሟት ቃል ነች። አትፈልጓትም። ወይ ሰባኪው አይፈልግም፣ ወይ የሆነ ሰው አይፈልገውም። ስሙ በደንብ okay።
እግዚአብሔር ለሰው ሁሉ
ኦረረረረ፣ ቆይ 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 ቆይ፣ ዛሬ ፈተና ውስጥ ገባን። ማን?
እግዚአብሔር።
እግዚአብሔር ለማ ሁሉ?
ለሰው ሁሉ።
ለሰው ሁሉ ካለ ከዚህ ያመለጠ የለም። ለሰው ሁሉ
ባለጠግነትንና ሀብትን መስጠቱ።
ችግር አለ እኮ እኛ ምድር ችግር አለ እኮ። አንተ hello አላችሁ ከኔ ጋር? ድገማት እሷን ቦታ። እንደሱ አንሮጥም። አሁን ከዚህ በኋላ መጽሐፍ ውስጥ ያለውን መቅኔውን ነው የምንወስደው። አሜን። ምን አለ እግዚአብሔር?
ለሰው ሁሉ
ለማ ሁሉ? ይሄ ነገር መጽሐፍ ቅዱስ ነው። ከ66ቱ አንዱ ነው። ለሰው ሁሉ፣ እሺ።
ባለጠግነትንና ሀብትን መስጠቱ።
ምንና ምንን? Okay፣ መጽሐፋችሁ ላይ አለ። ምድሪቱን የያዘ ይሄ መረብ የሰራባት እግዚአብሔር ያዋርደዋል በቅርብ ጊዜ። ይኸውልህ ለሰው ሁሉ፣ እሺ፣ ሀብትንና
ባለጠግነትን መስጠቱ።
ለቻይና አለ፣ ለአሜሪካ፣ ለማ ሁሉ? አንተ ሰው አይደለህም? በቃ እግዚአብሔር ምንና ምንን ሰጠ? ስማ እንግዲህ በቃ እውነት እንነጋ። ይኸውላችሁ መስጠቱ፣ እሺ፣
ከእርሷም ይበላና እድል ፋንታውን ይወስድ ዘንድ በድካሙም ደስ ይለው ዘንድ ማሰልጠኑ ይህ የእግዚአብሔር ስጦታ ነው።
ይወስድ ዘንድ በድካሙ ደስ ይለው ዘንድ ለሰው ሁሉ እግዚአብሔር ምንና ምንን ሰጠ? ኧረ ይሄ ነገር ማለት የለብህም። የኔ የት ሄደ ነው ማለት ያለ። Okay፣ ከሰጠ ለሰው ሁሉ የኔ የት ነው ያለው? ምንም ጭቅጭቅ አያስፈልገው። ምንም ንትርክ የለህም። ይገባኛል፣ ይገባኛል። አንድ ነን፣ አንድ አይነት ነን፣ አንድ አይነቶች ነን። እንደ ሚኒትሪ ልብስ አንድ አይነቶች ነን። ኑሯችንም ሀብታችንም የተወሰኑ ናቸው ሀብታም የሚባሉት፣ እነሱም የሚባሉ አይደሉም። ለምን ሀብታሞችን አየን፣ ጌታ ረድቶን። አንድ ወንበር አንድ ሶፋ በ2 ዓመት ስለገዛ ሀብታም አይደለም፣ አይደለም። ምንም ጥያቄ የለው። Okay፣ እግዚአብሔር ለሰው ሁሉ ምን ሰጠ አለ? ለማ ሁሉ? ለአንዳንዶቹ። መጽሐፋችሁ ላይ አለ ወይ? ነገ ሌላ ችግር እንዳታመጡ። ስትወጡ ሌላ ሰባኪ ስላላችሁ ችግር ነው። አየህ፣ አትቀበለው። ኧረ ይሄ ነገር ወገኖች ሆይ እናስተውል ይላል ሰይጣን ከረባት አድርጎ፣ ከረባት አድርጎ።
ኮትና ሱሪ አድርጎ ወገኖች ሆይ እንጀራ መች በላህና ነው አንተ አሁን እንደው ይኸውልህ ለሰው ሁሉ ምንድን ነው አለ? ሀብትንና ይሄ የእግዚአብሔር ምንድን ነው አለ? ስጦታው ከሆነ ያንተ የት አለ? እንደ ሀገር የኛ የት ነው ያለው? የት ነው ያለው ሲል ኢሳይያስ መለሰልን። በጨለማ የተሰወረች፣ በስውር ስፍራ የተቀመጠች፣ አሃ፣ እቺን ለማውጣት ቅባት ያስፈልጋል ነው። ማን ሰወራት ሲል የጨለማው ገዢ። ሃሎ፣ እግዚአብሔር ብርሃን ነው፣ በእርሱ ዘንድ ጨለማ የለም ካለ ገዢው፣ የጨለማው ገዢ ምን አድርጓታል? ሰውሯታል። አንተ ትዳክራለህ። ጌታ ሆይ መቼ ነው ነብዩ እኮ እንዲህ ብሎኝ ነበር፣ ግን ኑሮዬና ነብዩ አልተገናኙ። No። ስለዚህ አንድ ነገር miss አድርገሻል። ምንድን ነው? ወደ ቅባቱ መጠጋት። የተሰወረ ሀብት አለ ማለት ለማ ለቀባሁት ቻቲቫራቫንቴ ኮላሲያማ ዲክሮባሻታላቫ። ልንገራችሁ፣ ዛሬ አንድ ነገር ልንገራችሁ። ከዚህ ከወጣችሁ በኋላ፣ አንዳንዶቻችሁ ከ2 ሳምንት በኋላ፣ አንዳንዶች ከወር በኋላ አሁን ያላችሁበትን ህይወት አትቀጥሏት። ጠላት በዘመንህ ካንተ የሰወራት፣ ጠላት በዘመንሽ ካንቺ የሰወረው፣ ኦ በጨለማ የተቀመጠው ያ ክፋት ማካዲራ ባህዶን። ቅድም ያነሳኋት ነገር አለ። እንደ አገር ጠላት ሰውሮብናል፣ አልሰወረብንም? ንገሩኝ በደንብ አድርጋችሁ። እንግዲህ እኔ ስለ ሀገሬም በጣም ብዙ ስለምከታተል ኢትዮጵያ ብዙ ዶላር የምታወጣው በማዳበሪያና በነዳጅ ነው። ማዳበሪያ የሚሰራ ከሰል አለን፣ የድንጋይ ከሰል፣ አፈሩም አለን። ግን ብዙ ቢሊየን የበላው ማዳበሪያና ነዳጅ ነው። ነዳጁም አለ፣ ግን ሰውሮታል። በጨለማ ስፍራ ወጥሮ ይዟታል። አሁን ግን የተቀባ ትውልድ፣ ምድሪቱን የሚፈውስ ትውልድ፣ መርገሟ የት እንዳለ ጎርጉሮ የሚያወጣ፣ ቃል ያላቸው፣ እግዚአብሔር ያስተማራቸው፣ እግዚአብሔር ክብሩን ያስቀመጠባቸው ማዮዳጂና ባዳላባ እንደ ግለሰብ የተደበቀውን፣ እንደ አገር የተደበቀውን የሚያወጡ ወንዶችና ሴቶች ልጆች ለቀባሁት ለማን? እግዚአብሔር ለሰው ሁሉ ምን ሰጠ? ሀብትና okay፣ የት ሄደ የኔ ብለህ ስል ተሰውሮ ይዞታል። አጅሬ ከተወለድኩ ጊዜ ጀምሮ አባቴም እንዲህ ነበር፣ አያቴም እንዲህ ነበር፣ ኑሯችን ይኸውልሽ፣ አሁን ወደ ቅባቱ ተጠጊና ቅባቱ በላይሽ ላይ ሲመጣ ደባል አያስቀምጥም። ያንን ክፋት እየጠረገ ያወጣውና በሄድክበት ስፍራ ሁሉ የኮቴህን አሻራ እያከበረ፣ በሮችን እየሰበረ፣ በጨለማ የተቀመጠውን ሀብት እያወጣ ወደ አደባባይ እያመጣ፣ አሜን፣ ይህ ይገልጠዋል። በጣም እግዚአብሔር ብዙ ነገር ተናግሮኛል በቃል ውስጥ። ለእናንተ ብቻ አይደለም፣ ለምድሪቱ። የሚገርሙ ትውልዶች ይወጣሉ። አሁን ከዚህ በኋላ ፈውሱ የሚዞረው ወደ ምድሪቱ ነው። እነዛ ልጆች ከዚህ ቤት ውስጥ ነው የሚወጡት። ህዝቡን የሚያሳርፉ፣ ከጭንቀት፣ ከሐዘን፣ አሜን፣ ከመከራ የሚያሳርፉ፣ ቃል ያላቸው፣ አምላካቸውን የታመኑ፣ እግዚአብሔር የሚያየውን የሚያዩ፣ እግዚአብሔር የሚጠላውን የሚጠሉ። አንድ ነገር ንገሩልኝ። ዛሬ ማታ እግዚአብሔር እድል ሰጥቶ ወደዚህ ስፍራ መጥተሃል በሉት። ቃሉን ሰምተሃል በሉት። ከዚህ ደቂቃ በኋላ በህይወትሽ ላይ የሚሰራው፣ በህይወትህ ላይ የሚሰራው የሚገርም ቅባት ነው በሉት። በሄድክበት ስፍራ ሁሉ ጠላት የዘጋውን በር፣ ሉሲፈር ለዘመናት የዘጋው በር። ሶስት ነገር አየን ኢሳይያስ ላይ። ወደዛ ወደ ተሰወረ ሀብት ለመድረስ ሶስት ነገር አየን። አንድ ተራራ አለ። ሁለት የብረት በር አለ። ሶስት ጨለማ አለ። እነዚህን ሶስት step ማለፍ የምችለው በቅባት ነው።
እንደዚህ ብሎ በአባቶኔ እጅ በማወዛወዝ አይመጣም። ቅባቱ ሲመጣ አይኖች ይከፈታሉ። ስትሄድበት ነገሮች ይለወጣል። እነዚህን ሶስት step ኦች የሚያልፉ ሰዎች አሉ ዛሬ። ዤዶላቫ ማቾ ዳሪቫናማ። አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንደ ግለሰብ እንደ አገር ቅባቱን ይዘው የሚሄዱ ልጆች አሉ። እናቶች አሉ፣ አባቶች አሉ። ይሄ ቅባት በላያቸው ላይ ይሰራል። በትውልዳቸው ላይ የተቀመጠውን ሰንሰለት ይበጣጥሳሉ። መርገሙን ይነቅሉታል። አሜን። የተራራው መሰረት ይናጋል። ከዛሬ ጀምሮ በምድሪቱ ላይ ሃቻቲራ ቫዲያቦስ ሼናኮታ ላቫኒሞስ ሬንቶራቫና ማጋይ ሬባባባንቴ ሬቬጃናማውስ ሬጋንቶላቮኒማ ከበድ ብሎ የመጣ ቅባት አለ። ከበድ ብሎ የመጣ ቅባት አለ። ሮላ ሻታላቫኒማው በር የሚያስከፍት ቅባት፣ ወደፊት የሚያስኬድ ቅባት፣ ህዝቡን የሚያሳርፍ ቅባት፣ ቤቶቻችሁን የሚያሳርፍ ቅባት፣ የተሰወረ ሀብት የሚያወጣ ቅባት። አሜን። ዛሬ በላይ ላይ መስራት ይጀምራል፣ ይጀምራል ዛሬ። ሃሌሉያ፣ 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 ሃሌሉያ። ጀመረ የእግዚአብሔር መንፈስ፣ ጀመረ የክብር መንፈስ፣ ጀመረ የጌታ መንፈስ። ጥንቆላ የማይቋቋመው፣ ጨለማ የማይቋቋመው፣ የምድሪቱ አጋንንታዊ ኃይል የማይቋቋመው ለየት ያለ ቅባት። ዣዳላቫን ቴሬቤሪቦስ ራባዳና ማጃና ማጋዶስ ሬኖ ሻታላቫኒሞስ ክራባዳና ማጃና ማጋስ ኤክራባዳና ማጃና ሜዲያ። ለየት ያለ ቋንቋ የሚናገሩ አንደበታቸው ማክሬቫዳይ ዤዶራቫዲናሞስ ክራቫና ማጋዳለበዶ ሬባ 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 ክሮቫ ሬቻ ፕሮዳ ክሮዲያ ፕሬቫ ሬቻ ክሩዳን ቴሌቬኒያ። ጀመረ የእግዚአብሔር መንፈስ፣ ጀመረ የእግዚአብሔር መንፈስ፣ ጀመረ የክብር መንፈስ፣ ጀመረ የእግዚአብሔር ቅባት፣ በሮችን የሚያስከፍት ቅባት፣ ተራራን የሚነቀል ቅባት። ተቀበይ በኢየሱስ ስም፣ ተቀበይ በኢየሱስ ስም፣ ተቀበይ በኢየሱስ ስም፣ ተቀበይ በኢየሱስ ስም። በሮችን የሚሰብር ቅባት። ኦ ሃሌሉያ! ጀመረ የእግዚአብሔር መንፈስ፣ ጀመረ የክብር መንፈስ፣ ጀመረ የኃይል መንፈስ። ራዳጃና ማጋዶስ ረለሻ ታራቫሪያቦስ ሪባ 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 ሪባ። ጀመረ የክብር መንፈስ፣ ጀመረ የኃይል መንፈስ፣ ጀመረ የመገለጥ መንፈስ፣ የታምራት መንፈስ፣ የታምራት መንፈስ፣ የታምራት መንፈስ፣ የታምራት መንፈስ፣ የታምራት መንፈስ። ተናገሩ። ልሳን የሌላችሁ ልሳኖቻችሁ ይውጡ ዛሬ። ጀመረ ይሄ ቅባት፣ ጀመረ ይሄ ቅባት፣ ጀመረ ዓይንን የሚከፍት ቅባት፣ ምድሪቱ ላይ ያለውን ክፋት የሚመለከት ቅባት። አሜን። ጀመረ ዛሬ፣ ጀመረ ዛሬ፣ ጀመረ ዛሬ፣ ጀመረ ዛሬ። ማካዶሽ ሬቫና ማጋንቶረ ባሪያ ሬቫላሻ ታለባኒሞስ። ከእግር ጥፍር እስከ ራስ ፀጉር ድረስ ለየት ያለ ቅባት፣ ለየት ያለ ቅባት፣ ለየት ያለ ቅባት በእያንዳንዱ ላይ፣ በእያንዳንዱ ላይ፣ በእያንዳንዱ ላይ። ማካዶላቫኒሞስ ሬላሻታላቫጃና ማዲያ። ጀመረ እግዚአብሔር መንፈስ፣ ጀመረ የክብር መንፈስ፣ ጀመረ የታምራት መንፈስ፣ ጀመረ። እግዚአብሔር ይባረክ። ያላሻታራቫኒሞስ። አሜን፣ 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 አሜን። የጉስቁልና ጉልበት እየተሰበረ ነው። የክፋት መሰረት እየተናጋ ነው። የሉሲፈር መንግስቱ እየተናጋ ነው። ወረደ እግዚአብሔር ቅባት፣ ወረደ እግዚአብሔር ቅባት፣ ወረደ እግዚአብሔር ቅባት፣ ወረደ እግዚአብሔር ቅባት። እሰይ! እንደ ሳሙኤል ይለኛል የጌታ መንፈስ። እንደ ሳሙኤል ቃላቸው መሬት ላይ የማይወድቅ፣ ቃላቸው መሬት ላይ የማይወድቅ፣ እንደ ሳሙኤል ቃላቸው መሬት ላይ የማይወድቅ እነዛን ልጆች ቀባሁኝ ይለኛል። መንፈሴን አፈሰስኩባቸው።
ሃሌሉያ፣ ሃሌሉያ። የከበረ መንፈስ፣ የእውነት መንፈስ በብዙዎቻችሁ ላይ እየፈሰሰ ነው። በብዙዎቻችሁ ላይ እየሰራ ነው። Wow! ዲቦራዎች ቃላቸው መሬት ላይ የማይወድቅ፣ ማቼዶ ላቫኒያ፣ አሜን በሉ በደንብ አድርጋችሁ። ትውልድን የሚያስነሱ ዲቦራዎች፣ ኃያላንን የሚያስነሱ ዲቦራዎች። ሃሌሉያ። መጽሐፍ ቅዱስ እንደዚህ ይላል፣ ዲቦራ እስክትነሳ ድረስ ኃያላን አነሱ ይላል። ዲቦራ ስትነሳ ኃያላን ይነሳሉ። ዲቦራዎች ይነኩ በዚህ ሰዓት፣ በዚህ ቅባት ይነኩ፣ በኢየሱስ ይነኩ፣ በዚህ ቅባት ይነኩ። ቤቶችን የሚፈውሱ፣ ከተማን የሚፈውሱ፣ ትውልድን የሚፈውሱ፣ ኢኮኖሚውን የሚፈውሱ፣ የህዝቡን ማት፣ የህዝቡን መዓት፣ የህዝቡን መከራ የሚያሳርፍ ቅባቱ የሚሰራባቸው። ከዚህ በኋላ የምትታገለው ተራራ የለም። ተራራው በፊትህ ደልዳላ ሜዳ ይሆናል። የሰራዊት አምላክ በፊትሽ ይሄዳል። አሜን፣ ይሄዳል በኢየሱስ ስም።